ከወራት በፊት ለአንባቢያን ባደረሰው የአባይ ፖለቲካና የባዕዳን ተልዕኮ በተሰኘ መጽሐፉ ጋዜጠኛ ስላባት ማናዬ የባዕዳን ተላላኪዎችን በስፋት ዳሷቸዋል።
ባዕዳኖቹ እንግዲህ ወደ ኢትዮጵያ መምጣት ከጀመሩ በርካታ ዓመታት አልፎታል። ግን በብዛት ጎላ ብሎ የታየው አፍሪካን በቅኝ ግዛት ለመቀራመት ከበርሊኑ ስምምነት ማግስት ወደ አፍሪካ የመጡ ሰዎችና የሀገራቸውን ፍላጎት የዛን የቅኝ ግዛት ርዕዮት ለማስፋፋት የመጡ ግለሰቦች ናቸው ባዕዳኖቹ።
ሃይማኖትን ማስፋፋት፣ አፍሪካውያንን ማሰልጠን እና አሳሽነት በሚሉ ድብቅ ተልዕኮዎች የአህጉሪቱን ሀብት ለመቀራመት ያሰፈሰፉ የያኔዎቹ ባዕዳን አሁን ማሊያቸውን ቀይረው በማህበራዊ የትስስር ገጾች የሀገራትን ሉዓላዊነት ለመፈታተን ሲፍጨረጨሩ ይታያል።
እነሱ ከቋመጡለት እናገኘዋለን፣ ይሄ በነፃ ገበያ ስም እናገኘዋለን ብለው ካሰቡት የሀሳብ፣ የገንዘብ፣ የሀብት ዘረፋ በተቃርኖ እየተጓዝን፣ አንደኛ ኢትዮጵያ ሉዓላዊት ሀገር ነች። ትናንትም በቅኝ ግዛት ዘመን ነፃነቷን ሳታስደፍር የኖረች ነች። ዛሬም ቢሆን ይሄ የሀገር በቀል ኢኮኖሚው ማሻሻያን ብለው ሌሎች እንቅስቃሴዎች እየተሰሩ ያሉት ከምናየውም ሰሞኑንም እንደውም የገለልተኛ የባለሙያዎች ቡድን ተቋቁሟል። ኢኮኖሚስቶች የእነሱን እንቅስቃሴ ስታይ ደስም አላላቸው ሰዎቹ። ስለዚህ ምንድን ነው ማድረግ ያለባቸው? ሕግ የማስከበሩን ዘመቻ አጀንዳ ማስቀየር፣ ወደ እርስ በርስ ጦርነት civil war የማድረግ ሁኔታ።
ኬጅቴል ትሮንቮል። ይህ ኖርዌያዊ ግለሰብ በኢትዮጵያ ወቅታዊ ጉዳዮች ላይ ለዓለም አቀፍ ሚዲያዎች በሚሰጣቸው መግለጫዎችና በተለይም በትዊተር ገጹ ላይ በሚያሰፍራቸው ጽሁፎች ተጽዕኖ ለማሳደር ሲሞክር ይታያል። ትሮንቮል መንግስት በትግራይ ክልል ያካሄደውን የህግ ማስከበር ዘመቻ ተከትሎ በዜጎች ላይ የሰብአዊ መብት ጥሰት ስለመፈጸሙና በገለልተኛ አካል መጣራት እንዳለበት፣ የኢትዮጵያ መንግስት ወታደሮች የሰብአዊ መብት ጥሰት በክልሉ እየፈጸሙ እንደሆነ፣ በሱዳን ስለሚገኙ የኢትዮጵያ ስደተኞችና በትግራይ ክልል ስላለው ሁኔታ ዓለም አቀፉ ማህበረሰብ ትኩረት እንዲሰጥ፣ ህወሀት የተራዘመ የትጥቅ ትግል የማካሄድ አቅም እንዳለው፣ መንግስት የትግራይ ተወላጆች ላይ የሚያደርሰውን መድሎ እንዲያቆምና የመሳሰሉ ከኢትዮጵያ መንግስት ተግባር ተጻራሪ የሆኑና አሉታዊ ይዘት ያላቸውን ሀሳቦች በማቅረብ ላይ ይገኛል። ግለሰቡ ጽንፈኛው ቡድን ህገወጥ ምርጫ ባካሄደበት ወቅት በመቀሌ ዩኒቨርሲቲ የተመራማሪ ኦንላይን ቪዛ ከወሰደ በኋላ በክልሉ በመገኘት ራሱን ዓለም አቀፍ ታዛቢ አስመስሎ ቀርቦም ነበር።
እንደ አንድ ሉዓላዊ ሀገር ስታየው ታዛቢ ነኝም ሲል ምሁርም ነኝ ሲል፣ አንዴ ምሁር ነኝ ጥናት እያደረግኩ ነው ይላል። በሌላ መንገድ ደግሞ ታዛቢ ነኝ ብሎ የሆነ ሰደርያ ምናምን ደርቦ እንቅስቃሴ ሲያደርግ ሲወጣ ሲገባ ዝም ማለት ያለብን አይመስለኝም ነበር። እንደ አንድ ኢትዮጵያዊ ስታስበው ይሄ የተወሰነ ክፍተት ከመንግስትም በኩል እንደ ክፍተት አድርገህ ትወስደዋለህ። ከዛ ባለፈ ግን የዚህ ሰውዬ ስራ እኮ የራሱን ተቃርኖች ማጥናት እንችላለን። ምልህ ትናንት ምን አለ፣ ዛሬ ምን አለ፣ ወደ ኋላ ሄደህ የተናገራቸውን ነገሮች ስታይ ዛሬ ላይ የሚያስወነጭፋቸው የትዊተር ጽሁፎችም ሆነ በየመገናኛ ብዙኃን የሚናገራቸው እርስ በርስ የሚቃረኑ ናቸው።
በኢትዮጵያ ሉዓላዊነት ላይ የትሮንቮልና መሰል ባዕዳን ተላላኪዎች እንቅስቃሴ አንድም የሀገሪቱን አለመረጋጋት ለገዛ ጥቅማቸው ለመዋል፣ አለፍ ሲል ደግሞ የግል ኪሳቸውን ለማደለብ ይጠቀሙበታል።
ባለፉት 2 አስርተ ዓመታት ከፍተኛ የሆነ ገንዘብ በ financial illicit ወይም ከፍተኛ የገንዘብ ምዝበራ ውጭ ያስቀመጠው ገንዘብ አለ። የዚህ ቡድን ደግሞ ቡድኑ እዚህ ከፍተኛ ሽንፈት ቢደርስበትም በአውሮፓና በሌሎች ሀገራት ያስቀመጣቸው እንደራሴዎች አሉ። እነዛ እንደራሴዎች በገንዘብ እነዚህን ሰዎች ይደጉማሉ። እነዚህ ሰዎች ደግሞ ያንን ገንዘብ እንዳይነጥፍባቸው ይፈልጋሉ። ከዛም ባለፈ ደግሞ የተንታኝነት ካባም ለብሰው ሌሎች ተቋማት ይህንን በሚያወሩበት በሚጋበዙበት think tank የሀሳብ አፍላቂ ተቋማት ላይ የግብጽ ሰዎች አሉ። መዘንጋት የሌለበት by the way ከዚህ ከህግ ማስከበር ዘመቻውም ከነዚህ ሰዎች ጩኸት በስተጀርባ የካይሮ ሰዎች አሉ።
ህብረተሰቡ እነዚህን ባዕዳን ተላላኪዎች የሚያይበትን መነጽር በማስተካከል የሀገሩን ብሔራዊ ጥቅም ማስጠበቅ እንደሚገባውም ተጠቁሟል።